ጓደኛዬ የወተት ላሞች አሉት፣ እሱ ጋር መጥቼ ነው። የወተት ላሞቹ አንዳንድ ችግር አለባቸው። ከችግራቸው ዋናዎቹ ማየው እዚህ ጡታቸው ላይ ሲገዛቸው ቀደም ሲል ብዙ ጊዜ እንደማስተላልፈው ይሄ ይታያቸዋል። ይሄ ችግር አለባቸው ብዙ ጊዜ የወተት ላሞች። ስለዚህ አሁን ምንድን ነው የምናደርገው? ይሄ ብዙ ጊዜ pus ይኖረዋል፣ edema ነገር ይኖረዋል። በጣም ከፍተኛ ቁስል አለው። እጄ ንጹህ ስላልሆነ ነው የማልነካው። ምክንያቱም ብዙ ጊዜ ጡቶችን በምንነካበት ጊዜ በጥንቃቄ መያዝ አለብን። አሁን ራሱ ልጁ አጥቦት ነው እንጂ ጡቱ አካባቢ በጣም ቁስል ነበር። ነገር ግን ይሄ ቁስልን እነሱ ምን ቀብተውታል? እንደ አንቲባዮቲክ ነገር ቀብተውታል። ያ በጣም ጥሩ ውጤት ሰጥቷታል። ነገር ግን ምርቱ ላይ ግን ተጽዕኖ አለው። ምክንያቱም ስትመጣ የወተት ላሟ ጠዋት ላይ 8 ነበር የምትሰጠው። አሁን በአብዛኛው 4ና 5 ነው የምትሰጠው። ስለዚህ ምን መስጠት አለብን፣ ምን ያስፈልጋታል የሚለውን አብረን ከላሞቹ ባለቤት ጋር የምናየው ይሆናል። እነዚህ የወተት ላሞች በጣም እጅግ በጣም ተመራጭና ግዙፍ ናቸው። ጥሩ ጥሩ የወተት ላሞች ናቸው። እነዚህ ምግብ ቀንሰዋል። ስለዚህ ይሄ ምግብ መቀነስ ከምን ሊመጣ ቻለ፣ ምንድን ነው ችግራቸው የሚለውን አብረን በጋራ እናያለን። ይችኛዋ ላም ግን ጥሩ ናት። አሁን ማታ ላይ 11 ትሰጣለች። ማታ ላይ 11 ትሰጣለች። ማታ ጠዋት 11፣ ማታ ስንት ትሰጣለች? 11። በጣም ወደ 22 አላት። ጥሩ ላም ናት። እነዚህ ላይ ግን አሁን ምርታቸው በጣም ስለቀነሱ ምን መስጠት አለብን? የተለያዩ አንቲባዮቲኮች መስጠት አለብን። ቫይታሚኖች መስጠት አለብን። እንደገና ደግሞ external ና internal parasite ስለሚኖራቸው ከወለዱ በኋላ በጣም በጣም ከፍተኛ ምርት መቀነስ ስለሚኖር ያንን ክትትል ለማድረግ እዚህ መጥቼ ነው። ለውጡን አብረን በጋራ የምናየው ይሆናል። በአብዛኛው ጊዜ እንደዚህ አይነት የወተት ላሞች ብዙ ጊዜ በጣም sensitive ናቸው ለእንዲህ አይነት ችግር። ስለዚህ ይህንን ክትትል አድርገን ጥሩ ውጤት እንዲያመጡ ለሚቀጥሉት 3 ቀን የተለያዩ አንቲባዮቲኮች እንሰጣቸዋለን። በመቀጠል ደግሞ ቫይታሚንም እንሰጣቸዋለን። Plus ደግሞ external ና internal parasite ን ለማስወገድ ivermectin ና albendazole እንሰጣቸዋለን። ያሉን ውጤት አብረን በጋራ እናያለን ማለት ነው። ብዙ ጊዜ የወተት ላሞች እንደዚህ አይነት ችግር ይገጥማቸዋል። በጣም በባህሪያቸው sensitive ናቸው ለጤና። ግን ምንድን ነው መስጠት ያለብን፣ እንዴት ነው መከታተል ያለብን የሚለውን አብረን እናያለን። አሁን በአብዛኛው ጊዜ እኔ እንደነገርኳችሁ የቤልጅየም ፔኒስትሪፕ ነው የያዝኩት። ይህም ፔኒስትሪፕ ለሚቀጥሉት ከ3 እስከ 5 ቀን ለወተት ላሞቹ በሙሉ እንሰጣቸዋለን። ይህን ወስደው እጅግ በጣም ውጤታማ እንደሚሆኑ ሙሉ እምነቴ ነው። ከዛ ደግሞ በተጨማሪ ምንድን ነው የአመጋገብ ስርዓታቸውን እናስተካክልላቸዋለን። ብዙ ጊዜ ይሰጣቸው የነበረው የምግብ አይነትን በመቀየር እዚህ ጋር አሁን ቫይታሚን አለ። ይህንንም ቫይታሚን እንሰጣቸዋለን። ቫይታሚን እንደምታውቁት በጣም ጠቃሚ ነው። በተለይ ደግሞ ይሄ የወተት ላሞችን መኖ የሚጨምረው ካልሲቴክስ እጅግ በጣም አሪፍ ነው። ይህንንም በየቀኑ ከምግባቸው ጋር እየቀላቀልን እንሰጣቸዋለን። Plus ደግሞ እዚህ ጋር ivermectin አለ። Ivermectin ም በየ15 ቀኑ ለሚቀጥሉት 3 ሳምንት እንሰጣቸዋለን። በየ15 ቀኑ ወይም በየ21 ቀኑ። አመጋገባቸው ላይ ነው በተለይ መስራት ያለብን። አመጋገብ በጣም በጣም በደንብ መመገብ መቻል አለብን። ከምግቦቹ ዋናዎቹ ምንድን ናቸው? ለምሳሌ ባቄላ፣ የገብስ ገለባ፣ የስንዴ ገለባ፣ እነዚህ የቢራ ድፍድፍ፣ የተለያዩ ነገሮችን ፕሮቲን አዘል የሆኑትና ካርቦሃይድሬት ይዘት ያላቸው ምግቦች በአብዛኛው እየሰጠን ወደ ምርት እንዲመጡ እናደርጋለን። ምክንያቱም እነዚህ ወተት ላሞች በጣም ከፍተኛ ወጪ አውጥተው ነው የገዟቸው። ገና ከገዟቸው ወደ 2 ወራቸው ነው። ግን ምርት ስለቀነሱባቸው ምንድን ነው ለምርት ለምን ሊቀንሱ ቻሉ፣ ምንድን ነው ምክንያታቸው የሚለውን አብረን ከባለቤቱ ጋር ተወያይተን ወደዚህ መጥቻለሁ። ውጤቱን ደግሞ አብረን በጋራ እናያለን። መልካም የስራ ጊዜ። እንደምታውቁት የወተት ላሞች ብዙ ጊዜ በጣም በጣም ከፍተኛ እንክብካቤና ክትትል ይፈልጋሉ። በተለይ የወተት ላሞች ላይ ከሰራን መስራት ያለብን በጣም በዋናነት ምግባቸው ላይ ነው፣ እንስሳት መኖ ላይ ነው። የእንስሳት መኖ ለምሳሌ እዚህ ጋር አሚን የእንስሳት መኖ አለ፣ ለወተት ላሞች ብቻ የሚሰጥ ነው። በዛ ላይ ደግሞ እንደገና ፍሩሽካና ፍሩሽኬሎ፣ ምስር ገለባ፣ የስንዴ ገለባ፣ የገብስ ገለባ፣ የባቄላ ገለባ፣ ሌሎችም ነገሮች። እዚህ ጋር ደግሞ እንደምታየው ተዘፍዝፎ ያለ የቢራ ድፍድፍ ነው። ይሄ ቢራ ድፍድፍ ነው፣ በየቀኑ የሚሰጣቸው ነው። ይህንን እየነከርን ለወተት ላሞቻችን በደንብ እንመግባቸዋለን። እነሱም ደግሞ እጅግ በጣም አመርቂ ውጤት ይሰጡናል። በተለይ ደግሞ የወተት ላሞች ብዙ ጊዜ ክትባታቸው ክትትል ልናደርግ ይገባል። የአንትራክስ ክትባት፣ የ FMD አፍተግር፣ foot and mouth disease፣ የ black leg pasteurellosis እንዲሁም ደግሞ የጡታቸውን ደህንነት በጣም በጣም መጠበቅ አለብን። በተለይ ደግሞ የወተት ላሞች ብዙውን ጊዜ ከወለዱ በኋላም ሆነ ከመውለዳቸው በፊት ከ3 ወር በላይ ወይም 4 ወርን ከጨረሱ የውስጥ ጥገኛ ማስወገጃ መድኃኒቶች ልንሰጥ ይገባል። ምክንያቱም የውስጥ ጥገኛ መድኃኒቶች ብዙውን ጊዜ እንደ tick borne disease፣ heart water በመዥገር አማካኝነት የሚመጡ እንደ anaplasmosis፣ piroplasmosis የምንላቸው በሳይንሳዊ አጠራር በሕክምና አጠራር አሉ። እነዚህ በአብዛኛውን ጊዜ ደማቸውን ስለሚመጧቸው ምርት በደንብ አይሰጡንም። ስለዚህ አቅራቢያችን ባሉ የእንስሳት ሕክምና ባለሙያዎች በመታገዝ እነዚህን የወተት ላሞች ወደ ውጤት ማድረስ መቻል አለ። በተለይ አሁን በአሁን ጊዜ ያለው የዚህ የወተት ላም ገበያ ብዙ ጊዜ ደላሎች ዋጋውን እያበላሹት ስለሆነ በእርግጥ እነዚህ የተገዙት ወደ 125 ሺህ ገደማ ነው የተገዙት። የሚወራው ግን ሌላ ነው። እኔ ያን ዋጋን ብዙ አይመቸኝም።
ሰዎች ስንገዛ በጣም ጥንቃቄ ማድረግ መቻል አለብን። ዝም ብለን ገንዘብ ስላለን መስራት ስለፈለግን ብቻ እንደዛ ማድረግ መቻል የለብንም። በጣም ጥንቃቄ ማድረግ አለብን። ይቺ አሁን ወደ 21 ሊትር ነው የምትሰጠው፣ ጠዋት 11 ማታ 10፣ ወደ 130 ሺህ ገደማ ነው የተገዛችው። ይችኛውም እንደዚያው በዛ ዋጋ ነው የተገዛችው። ሁሉም በጣም ጥሩዎች ናቸው፣ ግን ክትትል ማድረግ መቻል አለብን። ክትትል አድርገን በደንብ በደንብ ካልመገብናቸው ውጤታማ አያደርጉንም። በዛ ላይ ደግሞ ሌላው ደግሞ ምንድነው? አይናቸውን በደንብ ማየት አለብን። በተለያየ የቫይታሚን እጥረት፣ በተለያየ የምግብ አመሰጣጥ እጥረት የአይነ ስውር ላሞች በብዛት ይገጥሙኛል። ስለዚህ ጥርሳቸው እንዴት ነው? በደንብ ማላመጥ ይችላሉ? እድሜያቸው እንዴት ነው? ጥፍራቸው ደህንነት ምንድን ነው? አሁን እዚህ ጋር ያሉት ላሞች በሙሉ ሁሉም ጥፍራቸው በጣም በጣም ጥሩ ነው፣ ግን እንዳይጎዱ ሁሌ ማጠብ አለብን፣ መንከባከብ አለብን። እዚህ ጋርም ጥፍራቸው እንደምታዩት እግራቸው ቆስሏል አልቆሰለም የሚለውን አስተውለን ልናይ ይገባል። እኔ አዲሳቸው ስለሆንኩ ነው አሁን እንትን የሚሉት። እዚህ ጋርም እግራቸው እንደዚሁ ለተንከባካቢዎቹ ልጆች ጥሩ ስለሆኑ በደንብ ስለሚያጥቧቸው በጣም በጥሩ ሁኔታ ነው ያሉት። ገላቸውን በየተወሰነ ጊዜ ደግሞ መታጠብ አለባቸው። በተለይ እዚህ እግራቸው አካባቢ ቁስል እንዳይኖር፣ ገላቸው እንዳይቆስል በደንብ በደንብ ክትትል ማድረግ መቻል አለብን። እንደዚህ ሰርተን ወደ ተሻለ ደረጃ እንደምንደርስ ሙሉ እምነቴ ነው። ይህ ፕሮግራም የእናንተ ፕሮግራም ነው። ፕሮግራሜን like እና subscribe፣ comment አድርጉ። ኃይሉ ነኝ የእንስሳት ሕክምና ባለሙያ። በየትኛውም ሰዓት በየትኛውም ደቂቃ ብትደውሉ ስለ ወተት ላሞች፣ ስለ በግ እርባታ፣ ስለ ዶሮ እርባታ፣ ስለ ግመል፣ ስለ ማድለብ አብረን ተነጋግረን አብረን ወደ ተሻለ ደረጃ እንደርሳለን። ብዙ ጊዜ የወተት ላሞች ግቢያቸው ነፋሻማ መሆን አለበት። በጣም በጣም ንፋስ ይፈልጋል። በደንብ ጥሩ የአየር ዝውውር ይፈልጋል። መመገቢያቸው በጣም ንጹህ መሆን መቻል አለበት። በተለይ አሁን መመገቢያቸው እዚህ ጋር እነሱ ከሚመገቡት ምግብ ውጭ እዚህ ላይ ምንም ነገር ልናደርግ አይገባም። የውሃ አቅርቦት በደንብ ንጹህ ንጹህ የውሃ አቅርቦት ሊኖረን ይገባል። እንደዚህ እጅግ በጣም የተሳለ ጥሩ የውሃ ንጽህና ካቀረብንላቸው የወተት ላሞቻችን እጅግ በጣም ጥሩ እንደሚሆኑ ሙሉ እምነቴ ነው። እንደዛ አንዳንድ ቀን የአመጋገብ ችግር፣ የጤና ችግር።
እሱ እኔ ምንም እንግዲህ ለውጡን አላውቅም የእሱን፣ ያው አንዳንድ ቀን ይቀንሳሉ።
ከሕክምናው በኋላስ ግን ምን አላቸው?
ጥሩ ለውጥ አለ።
ከሕክምናው በኋላ አመጋገቡ እንዴት አየው?
ጥሩ ለውጥ ነው ያለው።
የነገርን አመጋገብን ትከተላለህ?
አዎ፣ በነገርከኝ መሰረት ነው የምሰጠው። ያው ብዙ ለውጥ አለ።
በጣም ስለዚህ በዚህ መልኩ እየሰራን የወተት ላሞቻችንን ወደ ተሻለ ደረጃ ማድረስ እንዳለብን ከወዲሁ ለሁላችሁም ሳልነግር አላልፍም። የወተት ላም በጣም ከፍተኛ እንክብካቤና ክትትል ይፈልጋል። ይሄ አሁን ልጁ ተንከባካቢ ነው። በጣም ቀላል አይደለም ይህን ውጤት ማየት። አሁን እነዚህ ሰዎች ደግሞ እንደዚሁ ላሞች አሁን መጨመር ፈልገዋል። እነሱን ደግሞ በደንብ እናያለን። የወተት ላም እንክብካቤ ካላደረግን ትርፉ ኪሳራ ነው። በጣም ግዙፎች ጥሩ አቋም ያላቸው የወተት ላሞች ናቸው፣ ግን በደንብ ክትትል ይፈልጋል። 11 ሊትር በአንድ ሳምንት ውስጥ ቀላል አይደለም መጨመር፣ ከ9 ሊትር 2 ሊትር፣ እያንዳንዳቸው የጨመሩት ወደ 4 ሊትር ነው። ስለዚህ ይሄ ቀላል ለውጥ አይደለም። ይሄን ለውጥ ደግሞ የምናመጣው በምናደርገው ከፍተኛ ክትትልና እንክብካቤና የአመጋገብ ስርዓት ነው። ይህ የአመጋገብ ስርዓት ደግሞ ከምንም በላይ ነው። ምን ይፈልጋሉ፣ እንዴት መሆን አለበት፣ ትልቁና ዋናው ስራ ነው። ስለዚህ አሁንም የወተት ላሞቻችን በዚህ መልኩ እየሰራን ወደሚፈለገው ደረጃ ማድረስ እንዳለብን ከወዲሁ ለእናንተም ሳልነግራችሁ አላልፍም። በተለይ አሁን ይቺ ወደ 22 ሊትር የምትሰጥ የወተት ላም ናት። በጣም በጣም ጥሩ ምርት አላት። ይቺ አሁን ሰሞኑን ቀንሳለች። የተለያዩ ነገሮችን እንሰጣታለን። ይቺም እጅግ በጣም ጥሩ የወተት ላም ናት። ወደ 11 ገብታለች ጠዋት ላይ፣ ማታ ላይ 10። ቀላል አይደለም። እጅግ በጣም ጥሩ ለውጥ እያመጡ ነው። ስለዚህ ይሄ ለቤተሰቦቹ ለባለቤቶቹ ቀላል አይደለም። በጣም ትልቅ ለውጥ ነው። በጣም ብዙ ብር ነው ያወጡት ይህንን ለመገንባት። የወተት እርባታ እንደዋዛ የምናየው አይደለም። ከፍተኛ ክትትልና እንክብካቤ ትኩረት ይፈልጋል። ከአመጋገብ ይጀምራል፣ ከጤና ይፈልጋል። ይሄ digestion system ኣቸው የነሱ ትንሽ ከበድ ይላል። ቶሎ sensitive ናቸው ለበሽታ። ግን ምን ሆኑ? ምንድን ነው የገጠማቸው? ምንድን ነው ማድረግ ያለብን? አመጋገባቸውን እንዴት አድርገን እንስጣቸው? ትኩስ ትኩስ መስጠት መቻል አለብን። አሁን እቺ ፍላጎቷ በጣም ቀነሰ፣ የምግብ ፍላጎቷ፣ ምርት ግን እንዳለች ናት፣ 22 ናት። ነገር ግን ምግቧን አሁን ምንድነው ማድረግ ያለብን? በቀን ሁለቴ ትበላ የነበረውን በቀን ሶስቴ ማብላት መቻል አለብን። በቀን ሶስቴ ያበላናት ማለት ጥሩ ትሆናለች። ምክንያቱም ለምሳሌ 20 ኪሎ የ20 ሊትር እቃን ከሆነ በቀን የምትበላው ወይም ወደ 7 ኪሎ ወደ 8 ኪሎ ከሆነ የምትበላው የወተት የማለ ወይ የዚህ የቀለም እቃዎች መለኪያዎች ናቸው በአብዛኞቹ እነዚህ ማለት ናቸው። በእነዚህ ለምሳሌ ጠዋት ላይ ከሆነ የምትበላው ምን እናደርጋለን? ይህንን ለሁለት እንከፍለዋለን ማለት ነው። ቁርስ ላይ 5 ኪሎ፣ ምሳ ላይ 5 ኪሎ፣ እራት ላይ ደግሞ ያንኑ 10 ኪሎን 24 ሰዓት ስለምትቆይ፣ ስለዚህ በቀን ሶስት የአመጋገብ ሂደቷን እናደርግላታለን። በዛ ደግሞ ክትትል አድርገን ለውጡን ደግሞ ለእናንተ እናሳውቃችኋለን። የወተት ላሞች አልበላ በሚሉ ጊዜ በቀጥታ ወደ መድኃኒት ሳይሆን መጀመሪያ ትኩረት ማድረግ ያለብን ለምንድን ነው ያልበሉት? ምግቡን ይወዱታል ወይ? ለምንድን ነው ያልወደዱት? እንዴት አድርገን ብናሻሽል የተሻለ ይሆኑልናል ብለን በጣም በትኩረት እንሰራለን ማለት ነው። ያ ደግሞ እኛን በጣም ውጤታማ እንድንሆን ስለሚያደርገን ከምን ጊዜውም የበለጠ ትኩረት እናደርጋለን። በተለይ ውሃ የሚጠጣ ካጠገባቸው ሊለያቸው አይገባም። ውሃ በደንብ ይጠጣሉ። አሁን ምን ያህል ሊትር ይጠጣሉ?
ያቺ በቃ 30 40 ትጠጣለች ጊደሯ።
አየው ምን ያህል ወተት እንደሚጠጡ። ውሃ ከምንም በላይ ወሳኝ ነው። አንድ የወተት ላም በቀን በ12 ሰዓት ውስጥ ወደ 45 ሊትር ውሃ መጠጣት አለባቸው።
አዎ ይጠጣሉ። 40 ያቺ ጊደሯ ትጠጣለች እስከ 50፣ ይቺ 20 25 እስከ 30።
ገና ይጨምራሉ። በተለይ ጨው ማጠጣት ጥቅሙ ምንድን ነው? በጨው መለወስ ውሃ እንዲጠጡና የወተት ምርት በደንብ እንዲሰጡ ስለሚያደርግ ይጠቅማል። ሌሎቹስ?
ሌሎችም በተመሳሳይ እንደዛው ነው የሚጠጡት።
እስከ 40 ሊትር 35 ሊትር normal አንተም በደንብ ታቀርብላቸው።
ይጠጣሉ። አዎ በጣም በሰዓት አቀርብላቸዋለሁ። ከፊታቸው ውሃ አይለይም።
በጣም ለዚህ ነው አሁን እነዚህን ሁሉ ውሃ ያረከው። እዛም ዕቃ አለ፣ እነዛም እቃዎች አሉ። አየህ የእርባታ እንክብካቤ ትልቁ በፈለጉ ሰዓት ውሃ በደንብ ማግኘት አለባቸው። አጠገባቸው ሊለያቸው አይገባም። ምግባቸውን ከጨረሱ በኋላ በጣም ይኸው ንጽህናውን አያችሁት እንዴት ንጹህ እንደሆነ የውሃ መጣው በጣም ንጽህና ይፈልጋል። ስለዚህ የወተት ላሞች ከፍተኛ ውሃ በደንብ ስለሚጠጡ በደንብ በደንብ ልንሰጣቸው እንደሚገባ ከወዲሁ ለእናንተ ለማሳወቅ እፈልጋለሁ። ሌላው ገላቸውንም ታጥባቸዋለህ። ምን ታደርግላቸዋለህ ገላቸውን?
በላርጎ።
በላርጎ ገላቸውን ታጥባቸዋለህ።
አጥባቸዋለሁ።
ጡታቸውስ?
ሁሉንም አጥባቸዋለሁ።
ጡታቸውንም ታጥባለህ።
አጥባለሁ።
እግራቸው፣ ጥፍራቸው፣ እግራቸው እንደምታዩት በጣም ንጹሆች ናቸው። ሲገዙም ጥሩ ዘሮች ናቸው። ግን የበለጠ ደግሞ የምናደርገው እንክብካቤ ወሳኝነት አለው። ስለዚህ ታጥባቸዋለህ።
አዎ አጥባቸዋለሁ።
በጣም አሪፍ። በቃ ከምን ጊዜም የበለጠ ይህን ስራ እየሰራን ወደ ተሻለ ደረጃ እንደምንደርስ ሙሉ እምነቴ ነው። ኃይሉ ነኝ፣ እንስሳት ሕክምና ባለሙያ። Like፣ comment፣ subscribe አድርጉ። ላሟን አሁን ነው ያመጣናቸው ገዝተን፣ እነዚህ ወንድሞቻችን ገዝተው ያመጧቸው ሶስቱ ላሞች ናቸው። ግን ምን ያህል እንደምትታለብ ይችል ለማየት ነው። እንደምታዩት ጡቷ በጣም አሁን ሰዓቷ ደርሷል። 11 ሰዓት ገደማ ነው። ግን ምን ያህል እንደምትታለብ ለማየት ነው። የመጀመሪያዋ ቀን ነው ዛሬ ወደ እርባታው ከመጣች። እርባታው እንደምታዩት በጣም ንጹህ አካባቢ ነው። የመጀመሪያ ጊዜ ነው ከብቶቹን እዚህ ያስገቡት። ትልቅ የእርባታ ማዕከል እንደሚሆን ገምታለሁ። እስኪ ግን ያላቸውን መጠን እናያቸው፣ እንዴት እንደምትታለብ፣ ስንት እንደምትሰጥ። ምክንያቱም ቀደም ሲል የነበረችበት ቦታ 9 ከሩብ አካባቢ ነው ማታ የምትታለበው፣ በጠዋቱ 10 ናት። እዚህ አሁን ጀምሮላታል። እሷ ብቻ ናት የምትታለብ። ምን ያህል እንደሆነች በሊትር ከዛ በኋላ እናየዋለን። በጣም በፍጥነት ነው የሚያልበው። አራቱም ጡቶቿ በጣም ንጹህ ናቸው። ገዢዎቹ ከዛ በኋላ ምን ያህል እንደሆነ ያዩታል ማለት ነው። ገና ሁለቱ ጡቶቿ ብቻ ናቸው እየታለቡ ያሉት። ይህችም እንደዚህ እርጉዝ ናት፣ እንጠብቃለን። በአብዛኛው በእርባታቸው ውስጥ በዘመናዊ ማዳቀል ስራ ስለሚሰሩ ሴት ጥጆች እንደምትወልድ ገምታለሁ። ቀኗ 8 ወር ከ10 ቀን ገደማ ናት። እንግዲህ ጥሩ ጥሩ ነገር ጠብቃለሁ። ይችኛዋ እንደምታዩት እንደነገርኳችሁ ናት። ገና ሁለተኛዋን የወለደች፣ ስለዚህ እየታለበች ነው። አልረብሻትም። አለባው እንደቀጠለ ነው፣ እናየዋለን። በጣም ከፍ እያለ የመጣው ምን ያህል እንደሆነ በኋላ ላይ ነው የምንለካው። ይችም ቀኗ ደርሷል። የመጀመሪያው ጊደር ናት። እንደምታዩት መውለጃቸው አካባቢ ግታቸው በጣም ያድጋል። እምብርታቸው አካባቢ በጣም እብጠት አለ። ያ normal እንደ edema ነገር ነው፣ ግን normal ነው። ብዙ ጊዜ ጊደሮች ላይ እንደዚህ አይነት ነገር ይከሰታል። ስለዚህ ቀናቸው እየደረሰ ሲመጣ እንደዚህ አይነት ነገር አለ። ግን ምን ያህል እንደሆነች ደግሞ አብረን እናያለን። No ምን አይነት ልጅ እንደምትወልድ ወንድ ወይም ሴት። አብዛኛው ጊዜ ቅድም እንደነገርኳችሁ ነው። ዘመናዊ ማዳቀልን 97% ሴት የሚሆኑ ስለሚያዳቅሉ በፊትም ሲሸጡ እንደዛ ነው የገጠማቸው። አሁንም እገምታለሁ። እስቲ ወተቱን ግን አብረን እናያለን። አሁን እንደቀጠለ ነው። እጅህ ዋልስ ለውጥ አላት። እስኪ ንገረኝ።
2 ሊትር ለውጥ አላት።
ከሕክምናው በኋላ ነው።
አዎ ከሕክምናው በኋላ ሁለት ለውጥ አለ። 2 ሊትር ለውጥ።
ዛሬ ስንት ቀኗን ውስጥ ትታከም?
ዛሬ ሶስተኛ ቀን ነው።
ሶስተኛ በሶስተኛ ቀን የሕክምናዋት በትላንትና በተደረገላት 2 ሊትር ለውጥ አላት። ይችኛዋስ?
እሷ 2 ሊትር ለውጥ አለ።
ይቺ 10 ሊትር፣ በጣም አሪፍ። እንዴት አየኸው ለውጣቸውን?
ለውጣቸው አሪፍ ነው።
እውነት ወደድከው?
አዎ።
አሁን ደግሞ ዛሬ ደግሞ ይችኛዋን የተለየ ነገር ተሰማት። ምን ይሰማታል?
ይቺ ምግብ አልበላም ነው።
ምግብ አትበላም። ከመቼ ጀምራ እንደዚህ ሆነችው?
ከትናንትና።
ትላንት። እስካሁን ሕክምናው አልተሰጣትም ለዚች።
አልተሰጣትም።
Okay። ስለዚህ ለዚች አሁን የተለየ ሕክምና እናደርግላታለን ወደ ነበረችበት እንድትመጣ ማለት ነው። ምክንያቱም የወተት ስንት ነበር የምትሰጠው?
11።
11፣ ጠዋት 11።
ማታም 10፣ 11።
Okay፣ 22 ነበር የምትሰጠው። አያችሁ።
አሁን ዛሬ 9።
ዛሬ ግን የሰጠች 9 ነው። ለምንድን ነው? ምግቡ አልተመቻትም? እንዴት ነው መሆን ያለበት የሚለውን አብረን እናያለን። ብዙ ጊዜ የወተት ላሞች እርባታ ክፈቱ፣ አብረን እንስራ የምንለው ቀላል አይደለም። አሁን ይቺ ላምን ታያዋታላችሁ። ገና ከመጣች ስንት ጊዜዋ ነው ከተገዛች?
2 ወር አካባቢ።
2 ወር አካባቢ ነው። አራቱም ላሞች ከተገዙ ገና 2 ወራቸው ነው። ግን አንድ የወተት ላም ማርባት 22 ሊትር፣ 21 ሊትር በቀን ከሰጠ ምን ያህል ተጠቃሚ ነን የሚለው ትልቁና ዋናው ነገር ነው። ለዚህ ነው ብዙውን ጊዜ የወተት ላሞችን ለቤተሰቦቻችሁ ግዙና አበርክቱ፣ ለወንድም ለእህቶቻችሁ ገዝታችሁ አበርክቱ የምንለው። ምክንያቱም ከነዚህ የሚገኘው ውጤት እጅግ እጅግ በጣም ቀላል አይደለም። እንችም ላም እንደዚሁ አሁን ከፍተኛ ውጤት አላት። ቀላል አይደለም ያንን ማግኘት፣ ከነበረችበት ከአራት ከአምስት ወደዚህ አሁን ወዳልነው ነገር መምጣት ቀላል አይደለም። ስለዚህ ሕክምናን በአካባቢያችን ያለ የሕክምና ባለሙያንም እንደዚሁ መጋበዝ፣ ክትትል ማድረግ፣ መድኃኒቶችን በደንብ መውሰድ እጅግ እጅግ በጣም ወሳኝ ነው። ምክንያቱም ገንዘባችን ከንቱ አይቀርም። ጡታቸው ላይ ምን ችግር አለ? አሁን እዚህ ጡቷ ላይ ያለው lesion በ2 ቀን ውስጥ ለውጥ አመጣ ለውጥ አላመጣም ደግሞ እንደምታዩት ነው። ትንሽ ላሟ በባህሪዋ ቁጡ ስለሆነች አሁን ጡቷን እናጥብና ደግሞ መልሰን እናያለን። ምክንያቱም እዚች ላይም ያለው እንደዚሁ የጡት ቁስለት አለ። ያ ነገር በትክክል ለውጥ አምጥቷል፣ ለውጥ አላመጣም ወይ ደግሞ የምናየው ይሆናል። የአመጋገባቸው ስርዓት እንደምታዩት ምግባቸው እዚህ ጋር ይዘፈዘፍላቸዋል። ጠዋት የተዘፈዘፈ ነው፣ ተንከባካቢው ልጅ ዘፍዝፎላቸዋል። ስለዚህ ልክ አሁን የምግብ ሰዓታቸው ሲደርስ ምግባቸውን በአግባቡ ይሰጣቸዋል ማለት ነው። እዚህ ላይ ያለው እንደምታዩት ብዙ ብዙ ነገር አለ። የሽምብራ ምንድን ነው የገብስ ገለባ አለ፣ የስንዴ ገለባ አለ፣ የአኩሪ አተር ገለባ አለ፣ የባቄላ ገለባ አለ፣ ጭማቂ አለ፣ የቢራ ጭማቂ፣ ምጥን አለ፣ ጨው አለ። እጅግ በጣም አስፈላጊ ነገር ነው። እነዚህ ነገሮች በሙሉ ገብተን ነው በደንብ ዘፍዝፈን ከዛ በኋላ ይሄን ሲወስዱ በጣም በሰውነታቸው ውስጥ እንደምታዩት እጄን ከትቼ የማደርገው ለማማሰል ነው። በእርግጥ ልጇ አማስሎታል፣ ግን እኔ ደስ ስለሚለኝ ይሄ ትልቅ ውጤት ነው። ይሄን አይሰጡም ነበር እነሱ፣ አሁን ችግራቸው በደረቁ ነበር የሚሰጡት፣ ግን ያውን መደረግ አለበት። ይሄን ሰተን ነው የተሻለ ነገር ማግኘት የምንችለው። ይሄን ካላረግን ማግኘት አንችልም። እና እንዲሁም ደግሞ በአቅራቢያችን ያለ የሕክምና ባለሙያን በደንብ በደንብ ማማከር አለብን። ምንድን ነው የሚፈልጉት? አሁን ለእነዚህ የሰጠናቸው ቀደም ሲል እንደነገርኳችሁ በጣም broad spectrum አንቲባዮቲኮች ነው የሰጠናቸው። ምግብ ደግሞ ፍላጎታቸው በጣም ስለወረዱ ivermectin ሰጠናቸዋል። እንዲሁም ደግሞ albendazole ኪኒኖችን ሰጥተናል። በዛ መሰረት እጅግ እጅግ በጣም ጥሩ ውጤት ስላመጡ በጣም ደስ ብሎኛል። ሁላችሁም በአቅራቢያችሁ ያላችሁ በሙሉ ለሕክምና ባለሙያዎች ችግራችሁን በማስረዳት የወተት ላሞቻችሁን፣ የበጎቻችሁን፣ የበሬ እንዲሁም ደግሞ የግመሎቻችሁን ደህንነት መጠበቅ መቻል አለብን። ይህን ካረግን እጅግ በጣም ወደምንፈልገው ደረጃ እንደርሳለን። በተለይ ደግሞ ውሃ አልጠጣ የሚሉትን ውሃ እንዲጠጡ ደግሞ በደንብ ጨው መስጠት አለብን። በተለይ አዮዲን ጨው መስጠት መቻል አለብን። አሁን እጄ ልታጠብ ወደ ሕክምናው ልገባ ስለሆነ እግዜር ያክብርልኝ። በጣም አመሰግናለሁ አባ። ይህን አድርገን ወደምንፈልገው ደረጃ መድረስ አለብን። የወተት ላሞች ቀላል ቀላል አይደለም የሚደረግላቸው እንክብካቤ። በተለይ ደግሞ ሳይክላቸው የመራባት ፍላጎታቸው ከወለዱ ከ3 ወር በኋላ ስለሚመጣ ጥሩ ክትትል ማድረግ አለብን። ፕሮግራሜን like አድርጉ፣ comment ጻፉልኝ፣ subscribe አድርጉ። እነዚህንም እንደዚሁ ስንከታተላቸው የነበሩ የወተት ላሞች ናቸው። አሁን እየበሉ ነው። ባለፈው ሳምንት መድኃኒት አዘንላቸው ነበረ። የመድኃኒቱ ለውጥ ብዙ አይደለም። ስለዚህ አሁን ምን መስራት አለብን፣ ከመድኃኒቶች በተጨማሪ ምን ማድረግ አለብን የሚለውን ለመነጋገር ነው። እዚህ ጋር ጥጃዎች አሉ፣ ጊደሮች አሉ። እነሱን ሁሉ ነው የምናያቸው። ግን እነዚህን አሁን ከመድኃኒት በተጨማሪ በካልሽየም እና በፕሮቲን በቫይታሚን የበለጸጉ ሌሎች ነገሮችን መስጠት መቻል አለብን። እነዛን ሰጥተን ነው ወደሚፈለገው የምናደርሰው። አንዳንድ ጊዜ መድኃኒቶች effectively ጥሩ ውጤት ላያመጡ ይችላሉ። ይችኛዋስ እንዴት ነው ለውጧ? ይቺ ለውጧ እንዴት ነው? ምን ለውጥ አላት? ምን ላይ?
6።
6 ጠዋት።
ጠዋት 6 ግማሽ፣ ማታ 6።
Okay፣ ጠዋት 6 ሊትር ከግማሽ፣ ማታ ደግሞ 6 ሊትር ከግማሽ ነው የምትሰጠው። እቺ በጣም እንትን ብላለች፣ ቀንሳለች። 5። በጣም ገና ናቸው፣ ብዙ ይቀራቸዋል። በጣም ደካማዎች አሉ። እቺ አሁን 5 ነው የምትሰጠው። ይቺስ? 4 ሊትር። አዎ፣ እንዴት አድርገን ነው ወደሚፈለገው ደረጃ እነዚህንስ ማድረስ የምንችለው? በተለይ አመጋገብ በጣም በጣም ወሳኝነት አለው። ምግብ ከምንም በላይ ነው። እነዚህ አሁን ጥሩ ጥሩ የወተት ላሞች ናቸው፣ ግን ውጤታማ አላደረጉም። እዚህ ጋርም እንደምታዩቸው ጥጃዎች አሉ። እነዚህ ጥጃዎችም አሁን በጣም ሰውነታቸው በጣም የተጎዳ ነው። እነዚህም እንደዚሁ ሰውነታቸው እንደምታዩዋቸው ጎስቆል ያሉ ናቸው። እንዴት መስጣት አለብን? ምን ብንሰጣቸው ነው ወደሚፈለገው ደረጃ የምናደርሰው? ይችማ እንደዚሁ ጊደር ናት። ምን መስጠት አለብን? ምን መስራት አለብን የሚለው ትልቁና ዋናው ነገር ነው። በተለይ የውስጥ ጥገኛ ማስወገጃ መድኃኒቶች በደንብ ክትትል ካላደረግን የምንፈልገው ደረጃ ላይ እናደርሳቸውም። ስለዚህ የውስጥ ጥገኛ መድኃኒት በጣም እጅግ በጣም ወሳኝ ነው። በተለይ ጥጃዎች ከ6 ወር በላይ ሲሆኑ እነዚህ መድኃኒቶች ivermectin፣ albendazole፣ ቫይታሚኖች መስጠት መቻል አለብን። እዚህ ጋርም ያሉት ጥጃዎች እንደዚሁ ናቸው፣ እዛ ጋርም ያሉት እንደዛው ናቸው። ስለዚህ ምንድን ነው መስጠት ያለብን የሚለው ከምንም በላይ ከምንም በላይ ወሳኝ ነው። ይሄን ከሰራን ወደምንፈልገው ደረጃ እንደርሳለን። ዝም ብለን ግን ከሆነ የምንፈልገው ደረጃ መድረስ አንችልም። እነዚህ ወተት ላሞች ከፍተኛ ብር ነው የወጣባቸው። በደንብ ክትትል ማድረግ መቻል አለብን። ይሄን ክትትል አድርገን ነው የተሻለ ውጤት ማምጣት የምንችለው። ስለዚህ አሁን ምን እንሰራለን ማለት ነው? የውስጥ ጥገኛን ማራቂያ መድኃኒቶች እንሰጣቸዋለን። እርግዝና ለሌላቸው፣ በተለይ እርግዝናቸው ከ4 ወር በላይ ለሆኑት ያንን እንሰጣለን። የ calcium deficiency ላለባቸው ደግሞ ሌሎች መድኃኒቶች አሉ የነገርኳችሁ፣ እነዛ መድኃኒቶች እንሰጣለን። በተለይ milk quality ላይ እና milk quantity ላይ የወተትን ጥራትና የወተትን ብዛት ለመጨመር ምን መስጠት እንዳለብን ደግሞ እጽፍላችኋለሁ። እነዚህ አሁን በጣም ቦን ይሆነዋል። ምን ማድረግ አለብን? ትልቁና ዋናው ስራ ነው። የቤት ንጽህና፣ የውሃ ንጽህና ከምንም ከምንም በላይ በጣም በጣም አስፈላጊ ነው። ይህንን ሰርተን ወደምንፈልገው ደረጃ እንደምናደርሳቸው ሙሉ እምነቴ ነው። እነዚህ የወተት ላሞች ቀላል ሀብት አይደሉም። በጣም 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 ብዙ የሚለፋባቸው የወተት ላሞች ናቸው። ብዙ ክትትል አድርገን የምንፈልገው ደረጃ ላይ ማድረስ መቻል አለብን። ይህ ስንሰራ ነው ወደምንፈልገው ደረጃ መድረስ የምንችለው። በተለይ አመጋገብ፣ የገብስ ባቄላ፣ የገብስ ስንዴ ገለባ፣ የአኩሪ አተር፣ የሽምብራ ፍሩሽካ፣ ፍሩሽኬሎ፣ የብራ ድፍድፍ፣ እነዚህ ጨው፣ ውሃ ይጠጣሉ። አሁን እነዚህ ምን ያህል ውሃ ይጠጣሉ?
ውሃ በደንብ የጠጣ ውሃ ስር የጠጣው።
ስንት ሊትር ይጠጣሉ አሁን እነዚህ?
አንድ ቀን 30 ሊትር።
በአንድ ቀን አያችሁ 30 ሊትር፣ ቢያንስ ግን ወደ 40 ሊትር መጠጣት አለባቸው።
በደንብ ይጠጣሉ።
ይጠጣሉ፣ ስለማታዩት እንጂ በደንብ ይጠጣሉ። አዎ፣ የወተት ላሞች በጣም ከፍተኛ የወተት የውሃ በደንብ መውሰድ መቻል አለባቸው። ውሃን ሲጠጡ ነው ወተትን በደንብ የሚያመርቱት ከአመጋገባቸው በተጨማሪ ማለት ነው። ስለዚህ ውሃ ላይ ትኩረት ሰጥተን በደንብ ማብላት አለብን። በተለይ ይህን ድርቆሽ ደግሞ በምናበላበት ወቅት፣ ያው ይቅርታ፣ በተለይ ይሄ ድርቆሽ በምናበላበት ወቅት በደንብ በደንብ ማናፈስ አለብን። ምክንያቱም ድርቆሽ ውስጥ ምን አለ? የድርቆሽ መጋዘኖች በብዛት በተለያየ ቤት መታፈን አየር ስለማያገኛቸው ለረዥም ጊዜ በሚከማቹበት ወቅት በውስጣቸው አቧራ ይይዛሉ። ያ አቧራ ደግሞ ሳናናፍስ፣ በደንብ ፀሐይ ላይ ሳንዘረር ስንሰጣቸው ኃይለኛ ሳል ያመጣባቸዋል። ብዙ ጊዜ ይህን ድርቆሽ ከማብላታችን በፊት ሳር ሜዳ ላይ ዘረር ልናደርገው ይገባል። ያን ዘረር ስናደርግ ምንድነው በውስጡ ያለው አቧራ፣ በውስጡ ያሉት ቆሻሻ ነገሮች በሙሉ ስለሚወገዱ ሳል እንዳይኖርባቸው ያደርጋልና በጣም በጣም ክትትል ማድረግ መቻል አለብን። የወተት ላሞች ከፍተኛ ክትትል፣ ንጹህ ውሃ፣ በአመጋገብ በደንብ የተሻለ ማድረግ መቻል አለብን። እንደዚህ እያደረግን የላሞቻችንን ጤንነት፣ ደህንነት በተገቢ ሁኔታ እንጠብቃለን። መልካም የስራ ጊዜ ለሁላችሁ። አሁን የምታያቸው ለውጦች ምንድን ናቸው? ምን ምን አየህ? እስቲ ንገረኝ።
ያለው ለውጥ ከበፊቱ በጣም ጥሩ ለውጥ አለ። አሁን ለምሳሌ ይቺ አራት አምስት ነበር የምንሰጠው፣ አሁን ሰባት ገብታለች እሷ።
ይቺ Okay፣ ሰባት። ይቺስ?
እቺ 9ና 10 ነበረች። እቺ 11 ገብታለች።
11 ገብታለች። እሺ፣ ሌላዋ ሴቷ ነበረች። ያችኛዋስ?
ነጭ ያው ባለችበት በፊት 10 ነበረ፣ እሷም 11 ገብታለች። እሷ።
በጣም ቆንጆ፣ በጣም ቆንጆ። ትልቅ ለውጥ ነው ይሄ ራሱ። ይሄ ራሱ የመጣው ምንድን ነው? ከፍተኛ ክትትል። አመጋገባቸውስ?
አመጋገባቸው በጣም ጥሩ ነው። ያው በሞቀ ውሃ እንትን እያለን እንሰጣቸዋለን። ፉርሽካ፣ ገለባ ተመጣጣኝ እሱን አንድ ላይ አድርገን እንሰጣቸዋለን። በቃ።
ያ በነገርኩ መሰረት እያሳደርክ ማለት ነው።
እያሳደርኩ በዛ እየበጠበጥኩ እሰጣለሁ።
በጣም ቆንጆ።
ጥሩ ለውጥ ነው።
በጣም አሪፍ። በቃ ወደፊትም
በዚሁ እንቀጥላለን።
በጣም ቆንጆ። ታዋት እዚህ ጋር ነው እንትኑ ወተታቸው ተዘጋጅቷል። ብዙ ጊዜ ላይ ወተት ጥጃዎች ይህንን ማድረጉ እጅግ በጣም የተሻለ እና ውጤታማ እንዲሆኑ ያደርጋቸዋል። ምክንያቱም መጠጫቸው እዚች ጋር አለች። እዚህ ውስጥ 3 ሊትር አለላቸው በየቀኑ ለጥጃዎች የሚመከር። ያችን 3 ሊትር ወተት በደንብ በአግባቡ ይጠጣሉ ማለት ነው። ይሄ ምንድን ነው ጥቅሙ ብትሉኝ፣ ቀደም ሲል እንደነገርኳችሁ በቀጥታ በሚጠቡበት ወቅት ወደ ሳምባቸው አይሄድም። ጡጦ በቀጥታ ወደ ዋና የምግብ ማወራረጃ አካል ወደ ጨጓራቸው ወደሚሄደው ስለሚያደርግ በቀጥታ ወደ ሆድ ዕቃቸው ነው የሚሄደው። እንደምታውቋቸው ገና ምግብ አልጀመሩም። ገና ከአንድ ወር ተኩል በኋላ ነው ምግብ የሚጀምሩት። ስለዚህ በየቀኑ 3 3 ሊትር ለሁሉም ጥጃዎች በዚች በማጠጫቸው እቃ ላይ ይሰጣል። ይሄ በየቀኑ መታጠብ መቻል አለበት። ካልታጠበ ግን ለብዙ ባክቴሪያ ማከማቻ ስለሚሆን ተቅማጥ፣ የሆድ ቁርጠት፣ እንደዚህ የተለያዩ በሽታዎች ይዟቸዋል። በተለይ እኛ coccidiosis እና salmonellosis የምንላቸው በሽታዎች በዚህ በንጽህና ጉድለት የሚመጡ ስላሉ ያ ያ እንዳይሆን ሁልጊዜ ይሄ ምን መሆን አለበት? በንጹህ ውሃ፣ በፈላ ውሃ፣ በአጃክስ በደንብ መታጠብ አለበት። በአግባቡ እንዲጠጡ ደግሞ ይደረጋሉ። በተለይ እየጠጡ እንደዚህ እንደዚህ ስናሻሻቸው በጣም ደስ ይላሉ ጥጃዎች። ጥጃዎች በተወለዱበት ቀን ጀምሮ እስከ 2 ወር ተኩል እስከ 3 ወር ድረስ በደንብ ወተት መጠጣት መቻል አለባቸው። ያንን በደንብ በሰጠናቸው ቁጥር ወደፊት የሚወልዱት ልጅ የተሻለ ይሆናል። በካልሽየም እጥረት አይወድቁም። እንደገና ደግሞ ምርታቸውም የተሻለ ይሆናል። ነገር ግን ወተት በደንብ ሳይጠጡ ካደጉ ምርት ላይ በጣም ደካማ ይሆናሉ፣ ለብዙ በሽታ ይጋለጣሉ። እንደገና ደግሞ በ calcium deficiency ይወድቃሉ። ስለዚህ ሁልጊዜ 3 3 ሊትር ለጥጃዎች በደንብ እንዲያድጉ ስለሚጠቅም ይሰጣቸዋል። አሁን እነዛ እዛ ጋር እንደምታዩዋቸው ጠጥተዋል፣ አርፈዋል። ቅድም እንደነገርኳችሁ 3 ሊትር 3 ሊትር ነው የሚጠጡት። ሶስቱም ሴቶች ናቸው። በደንብ ጠጥተዋል፣ እረፍት አድርገዋል። ግን ስለማይጠግቡ ከ3 ሊትር ማዘለል የለበትም። ብዙ ጊዜ ቁንጣን ይዛቸዋል። ከዛ በተጨማሪ ደግሞ ውሃም ልናደርግላቸው ይገባል። ውሃ ግማሽ ሊትር በደንብ መጠጣት አለባቸው። ከዛ ደግሞ 1 ሊትር እያደረግን ከ1 ሊትር በላይ እንኳን ብዙ መስጠት የለብንም። በ24 ሰዓት ውስጥ መጀመሪያ በ24 ሰዓት ግማሽ ሊትር ከወተቱ ጋር ቀላቀል እናደርግላቸዋለን ወይም ደግሞ ለብቻ እናደርጋለን። ከዛ ደግሞ እንደዛ እያደረግን እስከ 1 ሊትር በደንብ እንዲጠጡ እናደርጋቸዋለን። ምክንያቱም ውሃ በሰውነታችሁ ውስጥ እጅግ በጣም አስፈላጊ ነገር አንዱ ውሃ ነው። ካልሆነም ደግሞ ለብቻ ማጠጣት ካልፈለግን እዚህ ላይ እንቀላቀልላቸውና ከዚህ ጋር እንዲጠጡ ይደረጋል። ስለዚህ የጥጃዎችን ሕይወት ለመጠበቅ ይሄ ማጠጫ እጅግ በጣም አስፈላጊ ስለሆነ ይህንን እየገዛ እንድንጠቀም በአክብሮት ሁላችሁንም ጋብዛለሁ። Like አድርጉ፣ subscribe አድርጉ፣ comment ጻፉልኝ። ኃይሉ ነኝ፣ እንስሳት ሕክምና ባለሙያ። የጥጆችን ንጽህናና እንክብካቤ ክትትል አብረን በጋራ እናደርጋለን። እንዲሁም ደግሞ የወተት ላሞችን ክትትል በዚህ ስራ ላይ ደግሞ በርካታ ዓመታትን ስለሰራሁኝ በየትኛውም ታች ባለው ስልኬ በኩል ብትደውሉ ታገኙኛላችሁ። እየተማከርን ወደ ተሻለ ደረጃ ለመድረስ አብረን በጋራ መስራት አለብን። የጥጃዎች ንጽህናና እንክብካቤ ክትትል ዋናውና ወሳኙ ነው። በተለይ ጥጃዎች ገና እንደተወለዱ አካባቢ ምግብ ሊሰጣቸው አይገባም እስከ 1 ወር ከ15 ቀን ድረስ። ምክንያቱም አንጀታቸው ገና ምግብ ስላለመደ ለአደጋ ይጋለጣሉ። ስለዚህ በጣም በጣም ትኩረት ልናደርግ ይገባል። መልካም የስራ ጊዜ ለሁላችሁም። አመሰግናለሁ። የወተት እንትኗ በጣም ተሽሏት ጥሩ መታለች። በጣም ያምራል። በጣም ደስ የሚል እንትን ነው። በጣም የወደድኩት እንደዚህ መሆኑ። ይሄ ከምንም በላይ በጣም አስፈላጊ ነው። ይሄ ጠባሳው በተለይ scrape ኡ እንደምታዩት ተሽሎታል። ጠባሳው ብቻ ነው የቀረው። በጣም ቁጡ ናት ላሟ፣ ግን በቃ ተሽሏታል። ፔኒስትሪፕ እና ቫይታሚን ነው የሰጠናት። አሁንም ደግሞ ሌሎች ተጨማሪ እናዝላታለን። በተለይ የካልሽየም ይዘት እንዳይፈጠር እዛ ላይ ነው ትኩረት አድርገን የምንሰጠው። እነዚህ የወተት ላሞች እጅግ በጣም ጥሩ የወተት እርባታ እንትን ናቸው፣ ላሞች ናቸው። ግን አሁንም የምንሰጣቸው መርፌ በተከታታይ መስጠት ሳይሆን የካልሽየም ይዘት ያላቸው ምግቦችን፣ ለሰውነታቸው ገንቢ የሆኑ ምግቦችን፣ መድኃኒቶችን ነው የምንሰጣቸው። ስለዚህ በዛ መልኩ እናደርጋለን። ይችን እንደዛ ነው የምንከታተላት ማለት ነው። መልካም ለሁላችሁ። አላቦ እንደቀጠለ ነው እንደምታዩት ነው። ምን ያህል ሊትር እንደምትሰጥ ለማወቅ ነው። በጠዋቱ ፕሮግራም 10 ናት። አሁን በማታው 9:30 ስለነበረች ምን ያህል ትሰጣለች የሚለውን የመጀመሪያ ለማየት ነው። የመጀመሪያ ቀን ሆነ ከገባች ገና እርባታው የመጀመሪያ ስለሆነ almost ባልዲውን እየሞላች ነው። ከዛ በኋላ ምን ያህል እንደሆነ እናያለን ማለት ነው። ብዙ ጊዜ ወተት ላሞች በሚገዙበት ጊዜ ትልቁ ትኩረት ማድረግ ያለብን ጡታቸው ላይ ነው። ምክንያቱም ምርታችን ዋናው ስራ ወተት ጋር ስለሆነ ጡት ላይ ነው ትልቁ ስራ የሚሰራው። ይሄ ጥጃ በጣም እያስቀመጠ ነው። እስኪ ና ያዝልኝ። እዚህ ላይ በጣም በጣም ትልቅ ችግር አለበት ጥጃው። ሰሞኑን በጣም እያስቀመጣት ነው። ሴት ናት። እንደምታዩት ተቅማጧ እዚህ ነጭ ነገር ይታያል፣ እዚህ ጋርም ይታያችኋል። በጣም ቀጭን ነው። ይሄ ጭራው አካባቢ በሙሉ እርጥበት አላት። በጣም ነው ሰውነቷ እንትን ያለው። ይሄኛውም እንደዚሁ ምግብ አይበላም። ስለዚህ ለእነዚህ ጥጃዎች ምንድን ነው የምንሰጣቸው ነው ዋናውና ትልቁ ነገር። ዋናውና ትልቁ ነገር እዚህ ላይ ዋናውና ትልቁ ነገር እዚህ ላይ የምንሰራው ስራ ምንድን ነው? መድኃኒቶቹን ክትትል የምናደርግላቸው ለሚቀጥሉት 3 ቀን sulfa drug አለን፣ plus ፔኒስትሪፕ አለን። እነዚህን sulfa drug ኦች ተቅማጣቸው እንዲቆምና ደም ማስቀመጡ እንዲቋረጥ ቸዋለን። ጥጃዎች በአብዛኛውን ጊዜ ተቅማጥ ያጠቃቸዋል። ከንጽህና ጉድለት ነው። እንደምታዩት እዚህ አካባቢ ላይ ከፍተኛ እንትን አለ። እቺ ጥጃንም እንደዚሁ ክትትል በደንብ ማድረግ መቻል አለብን። ትላንት በስቲያ ጀምሮ ነው እንደዚህ ሲያስቀምጣት የነበረችው። ስለዚህ ለተቅማጧ ምንድን ነው የምንሰጣት? Sulfa drug ኡን ለሚቀጥሉት ዛሬ፣ ነገን፣ ከነገ ወዲያንና እንዲሁም ደግሞ ፔኒስትሪፕ እንሰጣታለን። ፔኒስትሪፕ ይዤ መጥቻለሁ። እዚህ ጋር plus ደግሞ ሌላው የምንሰራው ምንድን ነው? እነዚህ ሶስቱ መድኃኒቶች በጣም አስፈላጊ ናቸው። የነገርኳችሁ ከበሩ ሌላ ነው። እነዚህ ሶስት መድኃኒቶች በተለይ ይሄ ሁለቱ ለጥጃዋ ይሰጣል። እዛች ጋር እንሄዳለን። ለጥጃዋ ይሄ ይሰጣል። እነዚህ ነቅንቀን ለሚቀጥሉት 3 ቀን እነዚህ ጥጃዎች እንሰጣቸዋለን። እነዚህ ጥጃዎች ለሚቀጥሉት 3 ቀን sulfa drug ንና ይህንን ከሰጠን በኋላ በመርፌ መልክ ውጤቱን አብረን የምናይ ይሆናል። ሌላው ምንድነው? አንደኛዋ ላም እዚህ ጋር ከፍተኛ ውርጃ የተፈጸመባታለች። ውርጃ ተከስቶባታል። ያችኛዋ ናት። ስለዚህ ለዛችም እንደዚሁ ምን እንሰጣታለን? ፔኒስትሪፕ እንሰጣታለን። ፔኒስትሪፑ ጥቅሙ ምንድነው? Abortion ኑ እንዲወገድ ያደርግላታል። ውርጃ የተፈጸመባት የ3 ወር ነው የታያት ውርጃው። ስለዚህ የ3 ወር ውርጃውን ለሚቀጥሉት 3 ቀን ፔኒስትሪፑን እንሰጣታለን። Plus ደግሞ ይሄ መድኃኒት በጣም ጠቃሚ መድኃኒት ነው። ይሄ መድኃኒት ምንድን ነው? ብዙን ጊዜ የሚነግረን እዚህ ላይ ይሄ መድኃኒት በጣም አስፈላጊ ነው። የ milk quality ን ይጨምራል፣ production ይጨምራል። እንዲሁም ደግሞ calcium deficiency ውርጃ ስለተፈጠረባት ያ እንዳይከሰት ያደርጋል። በዛ ምክንያት አማካኝነት እንደዚህ አድርገን ውጤታማ እናደርጋታለን። ብዙ ጊዜ እነዚህ የወተት ላሞች እንደምታውቁት አንዳንድ ጊዜ የተለያየ የጤና ችግር ይከሰትባቸዋል። ለምንድን ነው ውርጃ የመጣው? ቲቢ ነው? ቲቢ አይደለም። ምንድን ነው ሊመጣ የቻለው? Brucellosis ነው ወይስ ሌላ የጤና ችግር ነው የሚለውን ለማወቅ ክትትል እናደርጋለን። በዛ ላይ ደግሞ ይህንን እንሰጣታለን። ይሄ በጣም ቆንጆ መድኃኒት ነው። APA ነው። Calcium deficiency ን በጣም ይገታል። በአብዛኛው ጊዜ እንደዚህ በውርጃ የሚጠቁ ላሞች ችግራቸው ምንድን ነው? በውርጃ በተፈጸመ ባስወረዳቸው በሁለተኛ በሶስተኛ ቀናቸው የመራባት ስሜትን ያሳያሉ። ግን መሰጠት የለበትም። ቢያንስ 2 ወር መጠበቅ መቻል አለብን። ምክንያቱም አካላቸው ስለተጎዳ አካላቸው ወደሚፈልጉት ደረጃ እንዲመለስ በደንብ ክትትል ማድረግ አለብን እና ማስጠቃት የለብንም። ቢያንስ 2 ወር መጠበቅ አለብን። ስለዚህ ፔኒስትሪፑን እንሰጣታለን፣ plus ደግሞ ይህንን እንሰጣታለን እና ተመጣጣኝ ምግብ ሰጥተናት ጥሩ ውጤት እንደምታመጣ ሙሉ እምነቴ ነው። አመሰግናለሁ። እስቲ ወተቱ ላየው አራቱም የሂድ ይህ ሁለተኛ ጡቱ ነው። ሶስተኛው ትክክል፣ አያኛው አዎ፣ በጣም አሪፍ። እነዚህ ለማየት መተን ነው ምን ያህል ነው የጡታቸው ጤንነት የሚለውን እነዚህም በሙሉ እሱ እሸጣለሁ ስላለ አራቱንም። ይቺ ስንተኛ ወሯ አልከኝ? ዘጠነኛ ወሯ።
ዘጠነኛ ወር በቃ ጨርሳለች። Already መውለጃዋ
መውለጃዋ ደርሷል። ይቺ መውለጃዋ ደርሷል። ይቺ ወልዳለች። 2 ወሯ ነው ከወለደች። ይቺ ይቺስ?
እሷ በቃ ዘጠነኛ ነች።
ዘጠነኛ ወር ናት። ይቺ ትታለባለች።
አቁመናል።
አቁማችኋታል ለመውለድ ማለት ነው። ስለዚህ አራት ናቸው፣ አራት ናቸው። አራቱንም ለማየት መተን ነው። ሁለቱ ቀናቸው ደርሷል ለመውለድ፣ ሁለቱ ደግሞ የሚታለቡ ናቸው። እንግዲህ ከልጆቹ ጋር ያለውን ሁኔታ ጨርሰን እናሳውቃቸዋለን። የሁሉም ጡታቸው በጣም ጥሩ ነው፣ ግን የግቢ ጥበት ነው አሁን መሸጥ የፈለጉበት ምክንያት። ለምንድነው መሸጥ የፈለጋችሁ አባ? ግቢ ጠበበ ከመኖሪያ ቤት ጋር ስለሆነ ከአካባቢ ማህበረሰብ ጋር ትንሽ እንደምታያቸው በጣም ንጹህ ነው አካባቢው፣ በጣም ጥሩ ደህንነት ነው ያላቸው። ግን ያው ማውጣት ስላለባቸው በዛ ምክንያት ነው። አይተን እንነግራለን። ለመግዛት መተን ነው። እንደምታዩቸው አራት ናቸው። አራቱን ገዝተናል። የቷ ናት የምትታለብ? ይቺ ናት። ይቺ ናት 18 ያላት። ሌሎቹ በሙሉ እርጉዞች ናቸው። ጓደኛዬ ወደ ሸኑ ነው ይዟቸው የሚሄድ። እንደምታዩቸው ጡታቸው ንጹህ ነው፣ ግን ገላቸውን ስላልታጠቡ ነው አላጠባቸውም እንጂ አብዛኞቹ የደረሱ ናቸው ለመውለድ። ገና ይችም ጡቷ እየተዘረጋ ነው፣ ስምንተኛ ወሯ ነው። ሌሎቹ ግን ተዘርግቶላቸዋል። እንደምታዩቸው ጡታቸውን በደንብ አይቻለሁ። በጣም ንጹህ ናቸው። እንደዚህ እየሰራን ፕሮግራሞች ተከታትሎ እናቀርባለን። እዚህ ጋር እንደምታዩት ጡቷ በጣም ብትንትን ብሏል። አሁን already እየቀረበች ነው መውለጇ። ይቺ ለሁለተኛ ናት። ያቺ ግን ለሶስተኛ ናት። ገና የምትታለብ ናት። 18 ሊትር ያልኳችሁ ይቺ ናት። ጠዋትና ማታ ነው 18። በጣም አሪፍ።
እነዚህንም እንደዚህ ይዘን የምንቀርበው አሁን ምንጫኑና ወደ ሸኖ ነው ይዘና የሚሄደው። ገዢው ሸኖ ነው ያለው። መኪና ተከራይተናል ያለ ነው ደብረ ዘይት ነው። ደብረ ዘይት አካባቢ እንደምታዩት ጥሩ ዝርያዎች አሉ። አሁን 9ኛ ወሯ ላይ ናት ያለችው። ይችኛዋም እንደዚህ 9ኛ ወር ገብታለች ጀምራለች። ይቺ ናት 8ኛ ወር ላይ ያለች። ይችን ይዘን እንሄዳለን። እነዚህም ለወተት ላሞች ለደንበኞቻችን እንደዚህ በማድረግ እናቀርባለን። መልካም ጊዜ።